ሰላም ሰላም፣ ጤና ይስጥልን የቻናል የቤተሰቦች እንዴት ናችሁ? የጠዋቱን ዜናዬን ካልተከታተላችሁ አሁኑኑ እንድትሰሙ ትጋብዛለሁ። ይሄንን ዜና እንደጨረሳችሁ ተመልከቱት። በ description ላይ link ኡን ማስቀምጥላችሁ ነው የሚሆነው። ያው ነው በርካታ ጉዳዮች የተዳሰሱበት አሉ። አሁን በሁለተኛ ዜናዬ ነው እንግዲህ እንደተለመደው ሁሌ እንደማደርሳችሁ የከሰዓት ዜና ላቀርብላችሁ የተገኘሁት። በርካታ አዳዲስ ነገሮች አሉ ክቡራን አድማጮቼ፣ በተለይ በዝውውር አሁን ሊዘጋ መስኮቱ ጥቂት ቀናት ነው የቀሩት። ከፍተኛ እንቅስቃሴ ነው እየተደረገ የሚገኘው። አሁን ቼልሲ ቤት የዝውውር እንቅስቃሴ አለ፣ የሚመጡ ተጫዋቾች። ዩናይትድ ቤትም አሁን ወደ ገበያ ወጥቷል። የ CDM ቦታውን ለመሸፈን ዩናይትዶች ተጨባጭ እንቅስቃሴ እያደረጉ ነው። በጣም የተረጋገጠ መረጃ ነው። አርሰናል ቤትም አዳዲስ መረጃ አለ፣ የሚገዙ ተጫዋቾች ሊኖሩ እንደሚችሉ ተገልጿል። አንድ ባለሀብት ደግሞ ከኳታር አርሰናልን እገዛለሁ እያሉ እየዛቱ ነው። ምን አዳዲስ ነገር አለ አወራችኋለሁ። የኬላን ምባፔና ክርስቲያኖ ሮናልዶ ቆይታና ዝውውር ሁኔታዎችም በጣም ያልተሰሙ መረጃዎችን ወደ እናንተ ላደርስበት ሞክራለሁ። ክቡራን አድማጮቼ ከዜናው ጋር አብሬያችሁ የምቆየው መንግስቱ ነኝ። Like በማድረግ ጀምሩት። አብራችሁኝ ቆዩ። የፋቲን መረጃ ሳደርሳችሁ እንግዲህ ከጉዳቱ ማገገሙን አድርሻችሁ ነበረ። አሁን ተጫዋቹ ቀለል ያሉ ልምምዶችን እንደዚሁ በመስራት ላይ ይገኛል ተብሎ ነበረ። ትላንት ግን ሙሉ ለሙሉ ከኳስ ጋር እንደዚሁ ንክኪ ማድረግ እንደጀመረና ከኳስ ጋር ተያይዞ ልምምድ እየሰራ መሆኑ አንሱ ፋቲ በተለይ ለባርሴሎና እጅግ አስደሳች የሚሆን ዜና ነው። ተጫዋቹ ከሪያል ቤቲስ ጋር ክለቡ በ November ወር ላይ ጨዋታውን ሲያደርግ ወደ ሜዳ እንደሚመለስ ነው ወደ አጫጭር ዝውውር መረጃዎች ስወስዳችሁ የኤርሊንግ ሃላንድን ጉዳይ ላድርሳችሁ። ሃላንድ እንግዲህ የውል ማፍረሻ ሂሳቡ በቀጣይ ክረምት የዝውውር መስኮት ላይ ይንቀሳቀሳል ቢባልም ተጫዋቹ ግን አሁን በመጪው ጥር የዝውውር መስኮት ላይ ከ6 ወር በኋላ ቦሩሲያ ዶርትመንድን የሚለቅበት እድል ሰፊ እንደሆነ ተገልጿል። የተጫዋቹ ውል ማፍረሻ እስከ ክረምት ድረስ አይቆየም፣ በጥር ሁሉ activate ሊደረግ ይችላል ተብሏል። 64 ሚሊዮን ፓውንድ የውል ማፍረሻ ሂሳብ እንዳለው ይታወቃል። ማርካ ነው ይሄን ዘገባ ያወጣው። ግን ሚኖ ራዮላ ተጫዋቹን የሚገዛ የትኛውም ክለብ በአመት 50 ሚሊዮን ዩሮ ደሞዝ እንዲያቀርብለት ጠይቋል ተብሏል። በጣም አስገራሚ የሆነ ደሞዝ ነው። ይህ ማለት እንግዲህ በወር 4 ሚሊዮን ዩሮ ነው። በሳምንት ደግሞ 1 ሚሊዮን ዩሮ እንዲከፈለው ወኪሉ ሚኖ ራዮላ ጠይቋል እየተባለ ይገኛል። ቀጣዩ የኤርሊንግ ሃላንድ አስፈራሚ ክለብ በጣም ከፍተኛ ገንዘብ ነው እንዲከፍል የሚጠበቀው ከውል ማፍረሻው ሂሳብ ውጭ ማለት ነው። ሚኖ ራዮላ እንደዚሁ ለኪሱ ብቻ 40 ሚሊዮን ዩሮ እንደጠየቀ ነው የተገለጸው። ስለዚህ ምናልባትም በጣም አስቸጋሪ ሊሆን እንደሚችል ተጠቁሟል የኤርሊንግ ሃላንድ ጉዳይ። በጥር ግን ዶርትመንድን እንደሚለቅ ተነግሯል። በጠዋቱ ዜናዬ ላይ የኬላን ምባፔ ዝውውር ላይ ሪያል ማድሪዶች 160 ሚሊዮን ዩሮ ሂሳብ ማቅረባቸውን ነግሬያችሁ ነበር። ክቡራን አድማጮች፣ ይህንን ሂሳብ ወዲያውኑ ነበር ፔዤዎች ውድቅ ያደረጉባቸው፣ ያንሰናል በማለት ማለት ነው። ማሪዮ የተባለ አንድ ጋዜጠኛ ግን አንድ መረጃ ይዞ ወጣ። የፊፋ EA Sports Game የፊት ገጽ cover በዚህ ዓመት በ2021 ላይ የሚኖረው ተጫዋች ኪሊያን ምባፔ እንደሆነ ይታወቃል እና ከዚህ በፊት ክርስቲያኖ ሮናልዶ፣ ሊዮኔል ሜሲን የመሳሰሉ ኮከቦች ነበሩ የፊት ገጹ ላይ cover ኡ ላይ የሚወጡት። አሁን በዚህ ዓመት ተረኛው ኪሊያን ምባፔ መሆኑ ከተገለጸ በኋላ ቀረጻ ለማድረግ በዚህ ሳምንት ስፔን ላይ እንደሚሄዱ ነው ፊፋዎች የተነገረው። ከኪሊያን ምባፔ ጋር በመሆን እንግዲህ ቀረጻውን በስፔን ለማድረግ ፕሮግራም ይዘዋል ተብሏል። ይህም አንዱ ተጫዋቹ ምናልባት ማረፊያው ሪያል ማድሪድ ሊሆን እንደሚችል የሚጠቁም ነገር ነው እየተባለ ይገኛል። እንግዲህ 160 ሚሊየን የዝውውር ዋጋ አቅርበው ውድቅ የተደረገባቸው ሪያል ማድሪዶች ይህን ጉዳይ አረጋግጠዋል። የመጀመሪያ ዙር ጥያቄ ውድቅ እንደሆነባቸው፣ ነገር ግን አሁንም ቢሆን ፔዤዎችን ከተጫዋቹ ጋር በግል ጥቅማ ጥቅም ጉዳይ እንዲነጋገሩ ፍቃድ እንዲሰጧቸው ጠይቀዋል እየተባለ ይገኛል። አሁን ኪሊያን ምባፔ ወደ ሪያል ማድሪድ ለመዛወር ከምን ጊዜውም በላይ እንደተቃረበ ነው እየተገለጸ የሚገኘው። ሪያል ማድሪዶች የ2 ዓመት ልፋታቸውን ነው አሁን ውጤት ሊያገኝ ከጫፍ የደረሰው ተብሏል። ላለፉት 2 ዓመታት ኪሊያን ምባፔ በፔዤ ለቆ ወደ እነርሱ እንዲመጣ የማሳመኑን ከፍተኛ ስራ በመስራት ላይ ይገኙ ነበረ። በመጨረሻ ያ ፍሬ አፍርቶላቸው እነሆ አሁን ተጫዋቹን ለማዞር እጅግ እጅግ በጣም ተቃርበዋል። ኪሊያን ምባፔ ሪያል ማድሪድን የሚቀላቀል ይመስላል። አሁን ፔዤዎች የጠየቁት ከማድሪድ 40 ሚሊዮን ዩሮ ጨምሮ ነው፣ በ60 ላይ ማለት ነው። 200 ሚሊዮን ዩሮ የሚያቀርቡ ከሆነ ፔዤዎች ጠረጴዛ ላይ ቁጭ ብለው ከሪያል ማድሪድ ጋር ለመደራደር ዝግጁ ናቸው ነው እየተባለ የሚገኘው። አሁን የፔዤዎች ዓላማ ምንድን ነው? ይሄ የታወቀ ነው። የድርድር ታክቲክ ነው። 160 ማለት ከፍተኛ ገንዘብ ነው እንግዲህ ለአንድ ተጨማሪ ዓመት ውል ብቻ ላለው ተጫዋች። ይሄንን ውድቅ ካደረጉ በኋላ ምንድን ነው ያሉት? ያንሳል፣ 40 ሚሊዮን ዩሮ ጨምሮ ተጫዋቹን በፍጹም ልታገኙት አትችሉም፣ እንደውም አይሸጥም የሚል አይነት አቋም አላቸው ተብሏል። ይሄ ግን ዞሮ ዞሮ የዝውውር ታክቲክ ስለሆነ ፔዤዎች ኪሊያን ምባፔን መልቀቃቸው የሚቀር ጉዳይ አይመስልም ተብሏል። ግን ያስገረመኝ መረጃ ምንድን ነው? በ2017 ተጫዋቹን ከሞናኮ ሲያስፈርሙት ኪሊያን ምባፔ አንድ gentleman's agreement ገብቷል ተብሏል። ይሄ ያልተጻፈ ስምምነት ምንድን ነው? ሪያል ማድሪዶች በየትኛውም ጊዜ እሱን ለማስፈረም የሚመጡ ከሆነ እንዲደራደሩና እንዲቀበሉ ጥያቄያቸውን ኪሊያን ምባፔ ተስማምቷል ተብሏል ከፔዤዎች ጋር። ለዛ ነው አሁን ያንን የገባችሁልኝን ቃል ጠብቁ በማለት ላይ የሚገኘው። በቀጣዮቹ ጥቂት ቀናት ውስጥ እንግዲህ የምባፔ ማረፊያ ሪያል ማድሪድ እንደሚሆን ነው በርካታ ታማኝ የተባሉ የዜና ምንጮች ይህን ጉዳይ እየዘገቡት የሚገኙት። እርሱ ወደዛ የሚያመራ ከሆነ ደግሞ ፔዤዎች በማን ይተኩታል የሚለው ነው ሌላው አነጋጋሪ ጉዳይ። ሶስት ተጫዋቾች ተይዘዋል። ክርስቲያኖ ሮናልዶ አንደኛው ነው። ሮበርት ሌቫንዶቭስኪ ሁለተኛው ሆኗል። እንደውም ሪቻርልሰን የሚባለው የኤቨርተኑ ብራዚላዊ አጥቂም ተይዘዋል በዝርዝር ነው እየተባለ የሚገኘው። በተለይ ሮበርት ሌቫንዶቭስኪ ከፔዤ ሰዎች ጋር ወኪሉን ልኮ እንደዚሁ እንዳወራ፣ በፓሪስ ዝውውሩ ዙሪያ እንደተነጋገረ እየተገለጸ ነው የሚገኘው። ምባፔ የሚሄድ ከሆነ በተለይ ሮበርት ሌቫንዶቭስኪ የፓሪሱን ክለብ ፔዤ እንደሚቀላቀል ነው አሁን እየወጡ ያሉ መረጃዎች እያመላከቱ የሚገኙት። ሌላው ደግሞ አንቶኒዮ ሩዲገርን እየተመለከተ ዜና ሳደርሳችሁ እንግዲህ ይህ ተጫዋች የአንድ ዓመት ቀሪ ውል ብቻ ነው ያለው በቼልሲ ቤት። ይህን ተከትሎ በርካታ ትላልቅ ክለቦች ኮንትራት እንዳይፈርም እየወተወቱት ይገኛሉ። ሪያል ማድሪድ፣ ባየር ሙኒክ እና ባርሴሎና አንቶኒዮ ሩዲገር በቼልሲ ቤት ውሉ ሲያበቃ ያለምንም ሂሳብ ያለ ቤሳ ቤስቲ ሳንቲም ሊያስፈርሙት ከወዲሁ ጥረት ማድረግ ጀምረዋል። ቼልሲዎች ግን ሩዲገርን አዲስ ኮንትራት በመስጠት እንደዚሁ የረዥም ዓመት ውል ሊያስፈርሙት እንቅስቃሴ ላይ መሆናቸውን የተገለጸው። በመሀል ግን ተጫዋቹ ያው ከፍተኛ ኮንትራት ደሞዝ እንዲጠይቅ ያደርገዋል ተብሏል። እንደዚሁም ቼልሲዎች የክሪስቲያንሰንን ውል ለማደስ አሁንም ጠንክረው በመስራት ላይ ይገኛሉ ተብሏል። እንግዲህ የዝውውር መስኮቱ እንደተዘጋ የሁለቱን ተጫዋቾች ውል ለማደስ ቼልሲዎች ከፍተኛ ሙከራ ያደርጋሉ። በጠዋት ዜና ላይ አድርሻችኋለሁ። እንግዲህ የቼልሲው ተከላካይ ዙማ አሁን ወደ ዌስትሃም ለማምራት ጨርሷል ባንለም ግን ሙሉ ለሙሉ ተስማምቶበታል። ገና የሕክምና ምናምን ጉዳዮች ብዙ ነገሮች ስለሚቀሩ ጉዳዩ ገና ነው። ነገር ግን አልቋል። አሁን ተስማምቷል። ክለቦቹም ተጫዋቹም ተስማምቷል። ይሄንን ዝውውር ቼልሲዎች እንደዚሁ ወደ ዌስትሃም የሚያደርገውን ዝውውር አጠናቀው አሁን ሙሉ ትኩረታቸውን ወደ ዡል ኩንዴ ያዞራሉ ተብሏል። ዡል ኩንዴ አትጠራጠሩ፣ በዚህ ክረምት የዝውውር መስኮት ላይ ከመዘጋቱ በፊት ወደ ቼልሲ የሚያመራበት በጣም ሰፊ እድል ነው የሚገኘው። አሁን እርሱን ለማስፈረም ሙከራ ያደርጋሉ። ሌላው ተጨማሪ ለማስፈረም እንዲሁ ንግግር ላይ ያሉት ከአትሌቲኮ ማድሪድ ጋር ነው፣ በሳውል ንጉዌዝ ጉዳይ ላይ ማለት ነው። እስካሁን ግን በይፋ የዝውውር ጥያቄ እንዳላቀረቡ ለክለቡ እየተገለጸ ይገኛል። ስለዚህ አሁን የቼልሲዎች ትኩረት ኩርት ዙማን ወደ ዌስትሃም መላክ ነው። ከዛ በኋላ ደግሞ የሲቪያውን ዡል ኩንዴ ለማስፈረም ከፍተኛ ጥረት ያደርጋሉ። በቀጣዮቹ ቀናት ላይ በግል ጥቅማ ጥቅም ጉዳይ ላይ already ተስማምተው ስለጨረሱ ዝውውሩ ይሄን ያህል ይከብዳቸዋል ተብሎ አይጠበቅም። ሌላው ግን የሳውል ንጉዌዝን ፊርማ የማያገኙ ከሆነ ወደ ዩናይትድ ነው እንግዲህ የተሻለ እድል አለው የተባለው። እርሱን የማያስፈርሙ ከሆነ ወደ ሞናኮ የአማካይ ክፍል ተጫዋች ኦሪሊየን ቹዋሜኒ ቼልሲዎች ፊታቸውን ያዞራሉ ተብሏል። ምክንያቱም አሁን ሞናኮዎች በሻምፒዮንስ ሊግ ላይ ቅድመ ማጣሪያ እየተጫወቱ ነው። በተለይ በዚህ ጨዋታ ላይ የሚወድቁ ከሆነ ተሸንፈው እንግዲህ ይህንን አማካይ ተጫዋች ለመሸጥ ይገደዳሉ ማለት ነው። ምክንያቱም ከሻምፒዮንስ ሊግ ውጭ በመሆናቸው የተነሳ የሚያጡት ገንዘብ ስላለ ማለት ነው። ስለዚህ ቼልሲዎች ይህን ጉዳይ በንቃት እየተከታተሉ ነው። ሞናኮ በተለይ በሻምፒዮንስ ሊጉ የሚወድቅ ከሆነ ለዚህ ተጫዋች ዝውውር ሰማያዊዎቹ 25 ሚሊዮን ፓውንድ አቅርበው እንደሚያስፈርሙት ያስባሉ ተብሏል። ሊቨርፑሎችም እንግዲህ ባለቀ የዝውውር ቀናት ላይ የአማካይ ክፍላቸውን ለማጠናከር ወደ ገበያው እንደወጡ እየተገለጸ ነው የሚገኙ። ፋብሪሲዮ ሮማኖ ነው በተለይ ይሄን ያረጋገጠው። የዋይናልደምን ቦታ ለመተካት አሁን የሚፈልጉ ይመስላል እና ሶስት ተጫዋቾችን ይዘዋል ተብሏል። ከነኛ መካከል ደግሞ ሁሴም አዋር እና በተለይ የሬናቶ ሳንቼዝ ጉዳይ አንዱ ነው። እድሉን የሚያገኙ ከሆነ ሳውል ንጉዌዝንም ቢሆን ከሶስቱ አንዱን በአማካይ ክፍል ላይ ለማስፈረም አሁን እንቅስቃሴ ላይ እንደሆኑ ተገልጿል። በርናርዶ ሲልቫ በግል ጥቅማጥቅም ጉዳይ ላይ ከኤሲ ሚላን ጋር ሙሉ ለሙሉ ከስምምነት ደርሷል። አሁን ሁለቱ ክለቦች ናቸው እንግዲህ በዚህ ተጫዋች የዝውውር ዋጋ ላይ ድርድር በማድረግ ላይ የሚገኙት። ማንቸስተር ሲቲዎች 45 ሚሊዮን ፓውንድ የዝውውር ዋጋ እንዲከፈላቸው ጠይቀዋል ተብሏል። እንግዲህ ኤሲ ሚላኖች ይህን ተጫዋች በ2 ዓመት የውሰት ውል ነው ማስፈረም የሚፈልጉት። ከዛ በኋላ ደግሞ እንዲገዙት የሚያስገድድ አንቀጽ አካተው ነው ለማስፈረም ሙከራ ያደረጉት። 35 ሚሊዮን ዩሮ እንደዚሁ ከ2 ዓመት በኋላ ለመክፈል ፈቃደኛ ሆነዋል ተብሏል። ሲቲዎች ግን 45 ሚሊዮን ፓውንድ እየጠየቋቸው ነው። ሆኖም ግን ድርድር ላይ ናቸው። በርናርዶ ሲልቫ በግሉ ግን ተስማምቶ ጨርሷል። አሁን የሁለቱን ክለቦች ስምምነት ብቻ እየጠበቀ ነው የሚገኘው። በርናርዶ ሲልቫ ሲቲን ለመልቀቅ ተዘጋጅቷል ማለት ነው። ሌላው ግን እዛ እንግሊዝ ውስጥ እዛው ከሲቲ ጋር በተያያዘ የቶተንሃሙ ሃሪ ኬን ጉዳይ አለ። አሁን በማንቸስተር ሲቲ ቤት ውስጥ ያለው እምነት ሃሪ ኬን ወደ ክለባቸው እንደማይመጣ ተስፋ ወደ መቁረጥ እየሄዱ ይገኛሉ ተብሏል። ዳኒ ሌቪ በጣም አስቸጋሪው ተደራዳሪ ፕሬዚዳንት ናቸው። ይሄን ከዚህ በፊትም ለበርካታ ጊዜ አውርተንበታል። አሁንም ቢሆን የኬንን ሲቲ ዝውውር እጅግ እጅግ አስቸጋሪ እያደረጉባቸው ነው ለሲቲ። በዚህ የተነሳ ሲቲዎች አሁን ተስፋ ወደ መቁረጥ እየሄዱ ነው። ግን ከዛ በፊት የመጨረሻ ሙከራቸውን በቀጣዮቹ ጥቂት ቀናት ውስጥ ያደርጋሉ። 2 ቀናት ውስጥ ይፋዊ የዝውውር የመጨረሻ ጥያቄ ያቀርባሉ። ማይሳካ ከሆነ ግን በቀጥታ ፊታቸውን ወደ ክርስቲያኖ ሮናልዶ ያዞራሉ ተብሏል። ክርስቲያኖ ሮናልዶ አሁን ዝግጁ ነው። እንግዲህ ይህንን ክለብ ለመቀላቀል እንደሚፈልግ ነው እየተገለጸ የሚገኘው። ቀድሞውኑ ለማንቸስተር ዩናይትድ ተጫውቶ ማሳለፉ ይታወቃል። አሁን ግን ለከተማ ተቀናቃኙ ለቀድሞ ክለቡ ሲቲ ለመፈረም ክርስቲያኖ ሮናልዶ በተጠንቀቅ እየጠበቀ እንዳለ ተገልጿል። እንግዲህ ይህንን ዝውውር የሚፈጽሙት ግን ሲቲዎች ግዴታ የሃሪኬን ዝውውር ከከሸፈ ብቻ እንደሆነ ተገልጿል። ለሃሪኬን ዝውውር የሚገርማችሁ 200 ሚሊዮን ዩሮ ነው ያቀረቡት። ይሄንን ሂሳብ ነው እንግዲህ እምቢ ያሉት ማለት ነው እና አንቀበልም ሲሉ የመለሱላቸው በጣም ብዙ ብር ነው ይሄ። ለ28 ዓመት አጥቂ አንድ 200 ሚሊዮን ዩሮ አልቀበልም ማለት ዳኒ ሌቪ ምን ያህል እንግዲህ በጣም አስቸጋሪው ተደራዳሪ እንደሆኑ፣ ቶተንሃሞች ምን ያህል አስቸጋሪ እንዳደረጉባቸው ዝውውሩን የሚያመላክት ጉዳይ ነው ማለት ነው። እንግዲህ ይሄ ዝውውር ካልተሳካ በሚል ነው አሁን ክርስቲያኖም ተስፋ አድርጎ ወደ ማንቸስተር ሲቲ ለመዛወር በተጠንቀቅ እየጠበቀ የሚገኘው ማለት ነው። በባለፈው ጨዋታ ትዝ ይላችኋል፣ የሴሪያው መክፈቻ ጨዋታ ላይ አታሰልፉኝ ብሎ ነበር ክርስቲያኖ ሮናልዶ። ውስጡ የሆነ ነገር እንዳለ ያስታውቃል። ብቻ ከሆነ ክለብ ጋር some የሆነ ከጀርባ እንቅስቃሴ እንዳለ ያስታውቅ ነበረ። መረጃው ግን አልወጣም ነበር። አሁን ትላንትን የወጣው ከሲቲ ጋር እየተደራደረ ነው። ወኪሉ ሆርጅ ሜንዴዝ በማንቸስተር ከተማ ይገኛል ተብለዋል። ከሲቲ ባለስልጣናት ጋር እንዴት ዝውውሩን ሊያጠናቅቁት እንደሚችሉ እየተወያየ ይገኛል። የማንቸስተር ሲቲ ባለቤቶች ከሆርጅ ሜንዴዝ ጋር አሁን በመደራደር ላይ ይገኛሉ። ክርስቲያኖ ሮናልዶ እንደዚሁ በርካታ የሲቲ ተጫዋቾችን አናግሯል ተብሏል፣ ስለ ክለቡ ማለት ነው። በተለይ የብሔራዊ ቡድን አጋሩ የሆኑት ፖርቹጋላዊዎቹን በርናርዶ ሲልቫ፣ ሩበን ዲያዝ እና ጆዋው ካንሴሎን የመሳሰሉ ፖርቹጋላውያንን እንደዚሁ እንደጠየቀ ተገልጿል። ይሄም ወደ ሲቲ ለማምራት ከፍተኛ ፍላጎት እንዳለው ያሳያል ተብሏል። እንደውም የዝውውር መስኮቱ ከመዘጋቱ ከጥቂት እንደዚሁ ቀናት ውስጥ ክርስቲያኖ ሮናልዶ ወደ ሲቲ እንደሚያመራ በጣም እርግጠኛ ወደ መሆኑ እንደዚሁ ተቃርቧል ተብሏል። የሮናልዶን የደሞዝ ሁኔታን ለመሸፈን ተስማምተዋል። እንግዲህ ሮናልዶ የሚያገኘው በአመት 31.5 ሚሊዮን ዩሮ የተጣራ ነው።
እንግዲህ አጠቃላይ gross ኡን ስታዩት ደግሞ ወደ 62 እና 63 ሚሊዮን ዩሮ ነው የሚያገኘው። ይሄ የደሞዙ ጉዳይ ችግር አይደለም ለሲቲ ተብሏል። እንደ ትንሽ ችግር ያለባቸው 25 ሚሊዮን ዩሮ መክፈል አይፈልጉም ለተጫዋቹ ዝውውር ማለት ነው ለጁቬንትስ። ይሄን ብቻ ካስተካከሉ እንግዲህ ያስፈርሙታል ተብሏል። የኬን ጉዳይ መረሳት የለበትም። የእሱ ካልተሳካ ክርስቲያኖ እውነትም ወደ ፕሪሚየር ሊግ መጥቶ የቀድሞ ክለቡ ተቀናቃኝ ለሆነው ሲቲ ፈርሞ የሚጫወትበት ሰፊ እድል እንዳለ ነው የተገለጸው። ሲቲዎችም የሚያገኙት ከሆነ፣ እሱንም ሆነ ሃሪ ኬን የሚያገኙ ከሆነ ምን ያህል አስፈሪ ቡድን ሊሆኑ እንደሚችሉ እንግዲህ ሁላችሁም መገመት ትችላላችሁ። ለሆላንዳዊው የአማካይ ስፍራ ተጫዋች ዶን ቫንደቤክ በርካታ የዝውውር ጥያቄ ቢቀርብለትም ግን የወኪሉ ምላሽ ግልጽ ነበረ ተብሏል። በፍጹም ተጫዋቹ ማንቸስተር ዩናይትድን መልቀቅ እንደማይፈልግና በክለቡ እንደሚቆይ ለፈላጊዎቹ ክለቦች አሳውቋል ተብሏል። እንግዲህ ወኪሉ ቀደም ብሎ ነው ዶን ቫንደቤክ ነገረው የተባለው። ምንድን ነው ያለው? በፍጹም በእኔ ዙሪያ የሚመጡ ጥያቄዎችን እንዳትቀበል፣ በዩናይትድ ቢያንስ ለዚህ ዓመት ብቻ ለዚህ ለቀጣዩ season መቆየት እፈልጋለሁ ብሎ ምላሽ እንደሰጠው ተገልጿል። ቫንደቢክ የመሰለፍ እድል እንደማያገኝ በዩናይትድ ቤት ያውቃል፣ ግን የመጨረሻ ሙከራ ላድርግ ብሎ ከውሳኔ በመድረሱ ነው አሁን በዩናይትድ ቤት እንደሚቆይ የተረጋገጠው። የማንቸስተር ዩናይትዶች ግን ከባለፈው ጨዋታ በኋላ በተለይ በ CDM ቦታ ላይ አሁን በዝውውር እንቅስቃሴ በጣም እንደዚሁ active ሆነዋል ተብሏል። ፋብሪሲዮ ሮማኖ ታማኙ ነው ያረጋገጠው። በተለይ በዛች በ6 ቁጥር ቦታ ላይ ሁነኛ የሆነ የተከላካይ አማካይ ስፍራ ተጫዋች ለማስፈረም አሁን ሶስት ኢላማዎችን በዝርዝራቸው ውስጥ ይዘው በመንቀሳቀስ ላይ ይገኛሉ። እንደውም አንዳንድ ወኪሎች፣ አውሮፓ ውስጥ ያሉ ትላልቅ ወኪሎች እና ትልልቅ ስም ያላቸው የአማካይ ስፍራ ኤጀንቶች የዩናይትድን በር ማንኳኳት ጀምረዋል። ተጫዋቾቻችንን አስፈርሙልን በሚል ማለት ነው። እንግዲህ ፍላጎታቸውን በመረዳት ነው እንዲህ እያደረጉ የሚገኙት። ነገር ግን የሶልሻየር ዋነኛ ፍላጎት በደረጃ ነው የተቀመጠው፣ ከ1 እስከ 3 ብሎ ፋብሪዚዮ ሮማኖ ከነኚህ አማካዮች አንዳቸውን ዩናይትዶች ያስፈርማሉ ሲል ተናግሯል። በተለይ ሳውል ንጉዌዝን ይፈልገዋል። በተለይ ሳውል ንጉዌዝን ማስፈረም ይፈልጋል ሶልሻየር ተብሏል። ቼልሲ ግን ቁጥር አንድ ተፎካካሪያቸው ነው፣ በቀላሉ ያገኙታል ተብሎ አይጠበቅም። ሊቨርፑሎችም እንደዚሁ ሳውል ንጉዌዝን ለማስፈረም ፉክክር ውስጥ ገብተዋል። በሳምንት በአትሌቲኮ ማድሪድ 200 ሺህ ፓውንድ ደሞዝ ነው የሚያገኘው። ይሄም ትንሽ ለክለቦቹ አስቸጋሪ ሊሆን ይችላል። ይሄ financial fair play የሚለውን ሕግ እንደዚሁ ተጠቅመው ለማስፈረም ደሞዙ ከፍተኛ ስለሆነ በሚል ተገልጿል። ግን ዝርዝራቸው ውስጥ አለ፣ ኢላማቸው እንደሆነ ነው ፋብሪዚዮ ሮማኖ ያረጋገጠው። ትላንትና በትዊች ገጹ ላይ ማንቸስተር ዩናይትዶች የአማካይ ክፍል ፈራሚ ለማስፈረም እንቅስቃሴ ላይ መሆናቸውን አረጋግጫለሁ፣ ሶስት ስም ይዘዋል ሲል ነው የተናገረው። በቅደም ተከተል ነው እሱ ያስቀመጠው። ካማቪንጋ ቁጥር አንድ ኢላማቸው ነው ብሏል። ሳውል ሁለተኛ ነው። ሌላው እንግዲህ ሁለቱም ማግኘት ካልቻሉ ደግሞ ሩበን ኔቬስ ነው ሲል ተናግሯል። ከሁለቱ አሁን በተለይ ከአንደኛና ከሁለተኛው ሩበን ኔቬስን የሚያገኙበት በትንሽ ዋጋ ሰፊ እድል እንዳለ፣ በትንሽ ደሞዝም ቢሆን ነው የተገለጸው። ስለዚህ ዩናይትዶች አሁን ቀዳሚ ኢላማ ያደረጉትን ካማቪንጋን ለማስፈረም እስከ ዝውውር መዝጊያው ቀን ድረስ አሁንም ሙከራ ያደርጋሉ። ማይቻል ከሆነና የእሱ ጉዳይ እንግዲህ በጣም አስቸጋሪ ከሆነባቸው ነው ወደ ሌሎች አማራጮች የሚሄዱት። ካማቪንጋ በዚህ ክረምት 100% የሚለቅ ይመስላል። እርሱ ደግሞ እንግዲህ ሌሎች አማራጮች አሉት። በተለይ ፔዤ ተፎካካሪያቸው ነው። በዩናይትድ የካማቪንጋ ዝውውር ዙሪያ ሬንሶች ከ30 እስከ 35 ሚሊዮን ዩሮ ሂሳብ ብቻ ነው የሚጠይቁት። ካማቪንጋ ግን አሁን እንደ አማራጭ ስናየው የወደፊቱ የማን ዩናይትድ የአማካይ ክፍል መፍትሄ ሊሆን ይችላል እንጂ በአንዴ immediate የሆነ fix ሊሆን አይችልም። ለዩናይትድ ወዲያው ቡድኑን ሊያሻሽለው የሚችለው በተለይ ከሶስቱ አማራጮች መካከል ኔቬስ ነው። ይሄ ግልጽ ነው፣ የሚታወቅ ነው። ልምድ አለው፣ በፕሪሚየር ሊጉ ቆይቷል። እድሜውም ከብዙ ነገር አንጻር ኔቬስ ለዩናይትድ የተሻለ አማራጭ ይመስላል። ካማቪንጋ ግን የወደፊቱ ነው፣ ገና 18 ዓመቱ መሆኑ ሳይዘነጋ ማለት ነው። እናንተስ ክቡራን አድማጮች አስተያየት እስቲ ስጡበት። ዩናይትድ ማንን ቢያስፈርም የተሻለ ነው ትላላችሁ? CDM ቦታ ላይ ከሶስቱ ተጫዋቾች ማለት ነው። እናንተ የመረጣችሁትን አስተያየት ከታች እንድሰጡ ጋብዛለሁ። ጋሪ ኔቪል ግን ያለውን አንድ ነገር ላድረሳችሁ። ዩናይትድ ከሊቨርፑል የተሻለ ነው ብሏል። የቀድሞ የዩናይትድ ተጫዋች ነው ጋሪ ኔቪል፣ ይሄ ይታወቃል። እና ብዙ ጊዜ ያው ያደላሉ ለራሳቸው ክለቦች። አሁን እኔ ለውይይት ነው ይሄንን እሱ የተናገረውን ነገር የምነግራችሁ። ካራገርን ብጠይቁት ደግሞ ሌላ ነገር ሊያወራላችሁ ይችላል። ዩናይትድ top four ውስጥ አይጨርስም ብሎ ሊያወራ ይችላል። ጋሪ ኔቪል ግን ምን አለ? ከሊቨርፑል ዩናይትድ የተሻለ ነው ብሎ የተናገረበትን ምክንያት ሲያብራራ እኔ ማንቸስተር ዩናይትድ የተሻለ ስብስብ እንዳለው አስባለሁ ብሏል። ሊቨርፑል ምርጥ ቋሚ 11 ተጫዋቾች አሉት። ነገር ግን ምናልባት ሁለት ወይም ከዛ በላይ ተጫዋቾች በጉዳት ካጣ አለ የክለቡ አቋም ዝቅ ይላል ብሏል። የባለፈውን ዓመት አይቶ ይመስለኛል ማንቸስተር ዩናይትዶች በእያንዳንዱ የሜዳ ክፍል ሁለት ተጫዋቾች ቢጎዱበት ራሱ ካለምንም ችግር በጥንካሬው የሚጓዝ ይመስለኛል ሲል ጋሪ ኔቪል እንግዲህ አስተያየቱን ሰጥቷል። ተስማማላችሁ ክቡራን አድማጮች? አሁንም በዚህ ጉዳይ ላይ ከታች በ comment አስተያየታችሁን አድርሱኝ። ስመለስ ደግሞ ወደ አርሰናል በርካታ ዜናዎች ይዤ እመለሳለሁ። አሁንም አብራችሁኝ ሁኑ። በመጨረሻም የአርሰናልን ጉዳይን፣ የአርሰናል ቤት በጣም በርካታ አነጋጋሪ ጉዳዮች አሉ። ነገር ግን ከዛ በፊት የማርቲን ኦዲጋርድን ጉዳይ ላንሳላችሁ። ኦዴጋርድ አሁን ሙሉ የሆነ clearance ተሰጥቶታል ተብሏል። የቪዛው ጉዳይ አልቋል። ስለዚህ በዛሬው የአርሰናል ጨዋታ ላይ ከፈለጉ ሊጠቀሙት ይችላሉ ማለት ነው። አሁን ግን አነጋጋሪ የሆነው በተለይ ዛሬ ጠዋት በኋላ የወጣ መረጃ አልታኒ የሚባል የኳታር ንጉሳዊ ቤተሰብ አለ። የአርሰናልን ከክሮንኬ ለመግዛት እንዲሁ ቃል ገብቶ በትዊተር ገጹ ላይ መፖሰቱ እስካሁን ድረስ እያነጋገረ ያለ ጉዳይ ነው። እናም በቅርብ ቀናት የግዢ ጥያቄውን ያቀርባል የሚሉ ዘገባዎች መበራከት ጀምረዋል። ሰውየው አልታኒ በመባል ነው የሚጠራው። በ official የትዊተር ገጹ ላይ ነው እንግዲህ የሚደግፉት አርሰናል ክለብ በክሮንኬ የተያዘበት መንገድ ደስ እንዳላለው፣ እንዳስከፋው የቡድኑ ውጤት ሁሉ ገልጿል። ክሮንኬም ለዚህ ሁሉ ውድቀት መንስኤና ተጠያቂ መሆኑን ነው እንግዲህ ሳይደብቅ ይህ የኳታር ንጉሳዊ ቤተሰብ ሰው የተናገረው። እንደዚህ ብለዋል። በአርሰናል ያለው ሁኔታ ከመጥፎ ወደ በጣም መጥፎ ወደ መሆን እየሄደ ነው ብሏል። ይባስ ብሎ እያሳዘነኝ ነው። በዚህ ሁኔታ መቀጠል እንዲሁ የለበትም። እኛ ክለቡን የምንገዛበት ጊዜ በጣም ቅርብ ይመስለኛል ብሎ አስተያየት ከሰጠ በኋላ የአርሰናል ደጋፊዎች እንግዲህ በጣም እየተቀባበሉት ይገኛሉ። የአልታኒ ንጉሳዊ ቤተሰብ ነው። በአጠቃላይ ሀብታቸው እንግዲህ ወደ 325 ቢሊየን፣ not ሚሊየን አይደለም፣ 325 ቢሊየን ዶላር እንደሆነ ነው የተገለጸው። ይህም እንግዲህ ተዝቆ የማያልቅ ገንዘብ ነው ማለት ትችላላችሁ። በአጠቃላይ ዳንኤል ኤክ ከዚህ በፊት ሁለቴ ከ1 ቢሊየን ፓውንድ በላይ አቅርቦ ውድቅ መደረጉ ይታወሳል አይደል? እንግዲህ ዳንኤል ኤክ በአጠቃላይ ያለው ሀብት 10 ቢሊየን ፓውንድ እንኳን አይደርስም። የነኛ አጠቃላይ ቤተሰቡ ሀብት ግን 325 ቢሊየን ዶላር ነው እየተባለ የሚገኘው። ለማንኛውም ይሄን ሀብታቸውን ይዘው ነው አርሰናልን ስለመግዛት እያሰቡ ይገኛሉ እየተባለ የሚገኘው። እናም የአርሰናል ውጤት ማጣትን ተከትሎ ሰውየው በትዊተር ገጹ ላይ የክለቡ አካሄድን ተችቶ ቅድም እንዳልኩት አስተያየቱን ከሰጠ በኋላ አንድ የአርሰናል ደጋፊ፣ የክለቡ ሁኔታ ያስጨነቀውና ግዢውን እንዲሁ የፈለገ አንድ የአርሰናል ደጋፊ ግን ከ post ኣቸው በታች እንዲህ ሲል አስተያየቱን ጻፈ። እኔ በጣም አስገረመኝ። አኪ ያለ "If you love Allah, please buy Arsenal" ሲል ነው አስተያየት የሰጠውና ብዙዎች ይህንን አስተያየቱን እንዲሁ ተቀባበሉት። አኪ ባክህ አላህን እውነት ከልብህ የምትወድ ከሆነ አርሰናልን ግዛልን ሲል ነው እንግዲህ የተማጸነው። አያችሁ ምን ያህል ውስጡ በአርሰናል ውጤት ማጣት እንደዚሁ እየተጎዳ እንደሆነ የሚያሳይ አስተያየት ስለሆነ እኔም ስላስገረመኝ አደረስኳችሁ። ለማንኛውም የዚህ ሰውዬ ጉዳይ serious ነው የሚለውን አብረን እናያለን። ግን በአርሰናል ቤት የኢዱ ቆይታ በጣም አጠራጣሪ ነው ተብሏል። ከፍተኛ የሆነ ጫና እየደረሰበት ይገኛል ስልጣኑን እንዲለቅ በአርሰናል ቤት ተብሏል። የክሮንኬ ሰዎች አሁን አላመኑበትም በኢዱ እየተባለ ይገኛል። ሚካኤል አርቴታን አሁንም ይደግፉታል። ኢዱ ግን ከክለቡ ሊያሰናብቱት ሁሉ እየፈለጉ ነው ተብሏል። ስራውን ለማትረፍ አሁን fight ማድረግ አለበት፣ መታገል አለበት ኢዱ የሚል መረጃ ወጥቷል። ቴሌግራፍ ጋዜጣ ደግሞ እንግዲህ አርቴታ አምስት ጨዋታ እድል እንደተሰጠው ይታወቃል እንዲያሻሽል። ይሄን የማያደርግና በአምስት ጨዋታዎች ውስጥ አርሰናልን ተስፋ ሰጪ ነገር እንዲሁ በአርሰናል ቤት የማያሳይ ከሆነ በሚል ቴሌግራፍ ጋዜጣ እንዳለው ከሆነ አንቶኒዮ ኮንቴ የአርሰናል ሰዎች ቀዳሚ የዝውውራቸው ኢላማ አድርገውታል። እንግዲህ አርቴታን አሰናብተው ኮንቴን ያመጡታል በሚል ዘገባ ይዞ ወጥቷል። ቴሌግራፍ ነው ያለው። በዝውውር እንቅስቃሴ ላይ ደግሞ ሚካኤል አርቴታ ቢያንስ ሁለት ወይ ሶስት ተጫዋቾች ያስፈርማል የሚል ዜና ነው እየወጣ የሚገኘው። እንግዲህ በጠዋት ዜና ላይም በስፋት አድርሻችኋለሁ። በተለይ በቀኝ ተመላላሽ ስፍራ ላይ ተጫዋች ያስፈርማል እየተባለ ይገኛል። የሊዮኑን የአማካይ ስፍራ ተጫዋች ሁሴም ኦዋርን እንደዚሁ በውሰት መውሰድ ስለሚችል ገንዘብ አያስወጣቸውም ማለት ነው። በቀጣይ ዓመት ምናልባት እንዲገዙት የሚያስገድድ ውል አካተው ሊያስፈርሙት ይችላሉ ተብሏል በውሰት። በተለይ አሁን ደግሞ በቀኝ ተመላላሽ ቦታ ላይ የሚፈልጉትና ሊያመጡ የሚችሉት ተጫዋች ደግሞ የአትሌቲኮ ማድሪዱ ኬራን ትሪፒየር ነው። የዝውውር መስኮቱ ከመዘጋቱ በፊት ወደ አርሰናል ሊሄድ ይችላል። ግን አትሌቲኮ ማድሪዶች አንድ ዓመት ብቻ ቀሪ ኮንትራት ላለው ተጫዋች 34 ሚሊዮን ፓውንድ ነው እየጠየቁ የሚገኙት። ዩናይትዶች ይህን ተጫዋች ከማስፈረም የሸሹት በዚህ የተነሳ ነው። አሁንም አርሰናልን ይጠይቃሉ ይሄን ያህል ገንዘብ ተብሏል። ግን ጥሩ ነገር ለአርሰናል ሄክቶር ቤለሪን ስላለ በቅይር ወይም ደግሞ የተወሰነ ሂሳብ በመጨመር ኬራን ትሪፒየርን ወደ ኢሚሬትስ የማምጣት እድል እንዳላቸው ነው የተገለጸው። በአርሰናል ዙሪያ እንግዲህ ያለው ሁኔታ ይሄ ነው። እስቲ በአርሰናል ዙሪያም የሚሰማችሁን ነገር አስተያየት እንድትሰጡኝ እፈልጋለሁ። የባለሀብት የምሩን ሆኖ እንደው serious እንቅስቃሴ አድርጎ ቢገዛው አሪፍ ነው ትላላችሁ? ሚካኤል አርቴታ ቆይታ ዙሪያ የተሰማችሁን ነገር ብቻ ከታች ጻፉልኝ። ክቡራን አድማጮች፣ እንግዲህ ለዛሬ ያዘጋጀሁላችሁ ዜናዎቼ እነኚህን ይመስላሉ። በነገ አዳዲስ መረጃዎች ደግሞ በድጋሚ ያገኛችኋለሁ። እስከዛው በያላችሁበት ሰላም ሁኑልኝ። Bye bye።